ይስጥልን የተከበራችሁ ተመልካቾቻችን፣ ይህ የአማራ ሚዲያ ኮርፖሬሽን የወቅታዊ ዝግጅት ነው። በዛሬው ዝግጅታችን ከተሞችን በዓመቱ ምን አቅደው ነበር፣ ምን አይነት አፈጻጸም አስመዘገቡ፣ ያላቸውን ምርጥ ምርጥ ተሞክሮዎችን እያካፈሉን ቆይታ የምናደርግ ነው የሚሆነው። የዛሬው የወቅታዊ ዝግጅታችን የወረታ ከተማ ተቀዳሚ ምክትል ከንቲባን እንዲሁም ደግሞ የጋሸና ተቀዳሚ ምክትል ከንቲባንና የደንበጫ ከተማ አስተዳደር ምክትል ከንቲባን ዛሬ እዚህ ስቱዲዮ ጋብዘን በዓመቱ አፈጻጸሞችን አስመዘገቡ፣ ምን አይነት ስኬቶችስ አላቸው የሚሉትን ርዕሰ ጉዳዮች እያነሳን ቆይታ የምናደርግ ነው የሚሆነው። ፕሮግራሙን አዘጋጅቼ የማቀርብላችሁ ይካስ ማስረሻ ነኝ። አብራችሁን ቆዩ። እንግዶቻችን እዚህ ስቱዲዮ ድረስ አክብራችሁን ስለተገኛችሁ በተመልካቾች ስም ከልብ አመሰግናለሁ። ቆይታ የምናደርገው የየከተሞቻችን በዓመቱ ምን አይነት ስኬቶች ተመዘገቡ የሚሉትን ርዕሰ ጉዳዮች አንስተን ነው እየተወያየን ቆይታ የምናደርገው። እንደው እንደ ከተሞቻችሁ ባህሪ ያለፈው አንድ ዓመት ምን ለማከናወን ያቅዳችሁ ነበር፣ ምን ስኬቶችን አስመዘግባችሁ የሚሉትን በቅድሚያ እናንሳ። ወደ ወረታ ከተማ ነው የምናልፈው። እንግዲህ ወረታ ከተማ ብዙዎቻችን እናውቃታለን። እንደውም ስለ ወረታ ብዙ ተብሏል። ከጎንደር ባህር ዳር ስትመላለሽ ወረታን አታቂም ብሎ ሰው አማሽ ተብሎላታል። እና እንደው ይቺ ከተማ ምን አይነት ከተማ ነች ከሚለው ጀምሮ አቶ ጌትነት ከእርስዎ እስቲ ልጀምር።
እሺ፣ አመሰግናለሁ። ወረታ ከተማ ያው ከስሟ እንደምንረዳው ወረታ ለሰራላት፣ ላበለጸጋት፣ በታታሪነት፣ በቅንነት፣ በታማኝነት ለኖረባት ወረታ የምትከፍል አንጡራ ሀብትና እምቅ የሆነ የተፈጥሮ ጸጋ ያላት፣ ለነዋሪዎቿ ምቹ የሆነችና ከፍተኛ የሆነ የንግድ እንቅስቃሴ ያለባት ከተማ ነች። ከቱሪዝም ሀብቷ ጋር ስንነሳ ቱሪዝም በወረታ ከተማ ላይ ከጥቅምት 1 2001 ዓመተ ምህረት ጀምሮ ራሷን ችላ ከተማ አስተዳደር እንደሆነች በቱሪዝሙ ዘርፍ ሰፊ የሆነ እንቅስቃሴ የተደረገባት ናት። ለምሳሌ ወረታ ጊዮርጊስ ከተማ፣ ወረታ የምትታወቀው ወረታ ጊዮርጊስ በሚል ነው። ከስሟ ስያሜም ወረታ ጊዮርጊስ ብዙ ታሪክ አለው። ለማሳጠር ነው። ከዚህ ላይ በዘርዓ ያዕቆብ ዘመን እዛ ከተማ ላይ ከፍ ያለ ቦታ የሚገኝ አሁን ካቴድራል የሆነው ላይ ሁሉንም የከተማዋን ገጽታና በዙሪያው ያለው የተፈጥሮ ጸጋ ሁላ የሚለይበት ነው። ናበጋ ጊዮርጊስ የሊቁ አለቃ ገብረሐና ሀገር፣ ከዛ ደግሞ ጣና ቂርቆስ የአውራምባ ማህበረሰብ የሚገኝባት በዙሪያው ያለች ወረታን ስናነሳ ወረታን ከፎገራ ነጥለን ማየት አንችልም። ወረታ ለወረታ የከፍተኛ የሆነ የንግድ እንቅስቃሴ መኖር መልክዓ ምድሩ ወርቃማ ፎገራ የሚባለው ዙሪያውን በርብና በጉማራ ወንዝ መካከል ላይ የምትገኝ፣ እንዲሁም ከባህር ዳር 55 ኪሎ ሜትር፣ ከጎንደር 126 ኪሎ ሜትር ገደማ፣ 136 ኪሎ ሜትር ገደማ፣ ከደብረ ታቦር ደግሞ 45 ኪሎ ሜትር እምብርት ላይ የምትገኝ ለነዋሪዎቿ ምቹ የሆነች ነች።
አሁን ደግሞ ወደ አቶ ሙሉቀን ወደ ደንበጫ ከተማ። ደንበጫ ከተማ ምን አይነት ከተማ ነች? በውስጧ ምን ይዛለች? ምን አቅዳ ነበር? አሁን ምን አይነት አስመዘገበች ይቺ ከተማ?
የደንበጫ ከተማ ያው በምዕራብ ጎጃም የምትገኝ ከተማ ነች። ከባህር ዳር በ205 ኪሎ ሜትር፣ ከአዲስ አበባ ከርዕሰ መዲናችን በ349 ኪሎ ሜትር መካከል ላይ የምትገኝ ከተማ ነች። እድሜ ጠገብ ከተማ ነች። ከ110 ዓመት በላይ ያላት እድሜ ጠገብ ከተማ ነች። የደንበጫ ከተማ ሁለት ቀበሌዎች አሏት። በሁለት ቀበሌዎች ያሉ ነው። በአስተዳደር ወሰንና በፕላን ወሰን ከተለየው ወደዚህ ፕላን ወሰን የተሰጧት ሶስት ቀበሌዎች ገና የገጠር ቀበሌዎቹ አልተጠቃለሉም። ሁለት የከተማ ቀበሌዎች ያሏት የከተማ አስተዳደር ነች። ይሄም ሆኖ በዙሪያ ወረዳ ከፍተኛ የሆነ የኢንቨስትመንት ሀብት ስላለ ይህን መሰረት ተደርጎ በከተማችን በማኑፋክቸሪንግ፣ በአገልግሎት ዘርፍና በኢንዱስትሪ ዘርፍ ከዚህ ቀደም ስትለማ የቆየችና ለአካባቢው ማህበረሰብ ከፍተኛ ልማት እየሰጠች ያለች ከተማ ነች። በተለይ ደግሞ በማኑፋክቸሪንግ ዘርፉ ላይ ባለሀብቶቹ በከፍተኛ ሁኔታ ላይ ልማት እያለሙበት ያለና የስራ አጦችን የስራ እድል የተፈጠረበት ከተማ ነች። በተለይ ደግሞ በከተማችን በቀጣይም 50 ሄክታር በአገልግሎት ዘርፍና በማኑፋክቸሪንግ ዘርፍ ተሰማርተው ኢንቨስተሮች ወይ ባለሀብቶች ሊያለሙ ይችላሉ ተብሎ የተለየ በያዝነው በጀት ዓመት 50 ሄክታር ለይተን የተዘጋጀ ቦታ ነበረ። ያው እንደ እድል ሆኖ በክልላችንና በወረዳችን ወይም ደግሞ በከተማ አስተዳደራችን በገጠመን ቀውስ ምክንያት መሬቱን አዘጋጅተን ለባለሀብት ማስተላለፍ አልቻልንም። ከፍተኛ የሆነ ቀውስ ነው። Almost 8ቱን ወር በሙሉ በቀውስ ነው የባጀነው። ይችን 2 ወርና 3 ወር ነው በተቻለ መጠን የተረጋጋ መንፈስና ወደ ልማቱ በመግባት ማህበረሰባችን ጋር መገናኘት የጀመርነው እና ባለሀብቶችን ወደዚህ ማስገባት አልቻልንም። ዞሮ ዞሮ ግን በዙሪያ ወረዳ ያው ደንበጫ ከተማ አስተዳደርና ደንበጫ ዙሪያ ተብሎ የተከፈለ ስለሆነ በደንበጫም በዙሪያ ወረዳውም ከፍተኛ የሆነ ጸጋ አለ። ባለሀብቶች ወደ ከተማ አስተዳደር መጥተው invest በሚያደርጉበት ጊዜ በዙሪያ ወረዳው ከፍተኛ የሆነ ሰፊ የእርሻ መሬት አለ። በተለይ cereal crops እና oil crops የሚበቅሉበት area ነው በከፍተኛ ሁኔታ። በማዕድኑ ዘርፍም ግራናይት በከፍተኛ ሁኔታ አለ። ጥቁር ድንጋይ በከፍተኛ ሁኔታ አለ። የኖራ ድንጋይ፣ የጥርብ ድንጋይ በከፍተኛ ሁኔታ አለ። ይህን መሰረት ተደርጎ በከተማችን በከተማ አስተዳደራችንም ከፍተኛ crusher ኦች አሉ አሁን process እያደረጉ ያሉ። በቀጣይም ቢሆን ባዘጋጀናቸው 50 ሄክታር ውስጥ እነዚህ ዘርፎች ጋር invest የሚያደርግ ሰው ቢገኝ በዙሪያ ወረዳው እነዚህ ግብአቶች ወይም ደግሞ እነዚህ ማዕድኖች ስላሉ በማኑፋክቸሪንጉም በአገልግሎት ዘርፉም በከፍተኛ ሁኔታ በቀጣይ ማስተናገድ የምንችልበትና እዛው ሳለ የስራ እድልም መፍጠር የምንችልበት ሁኔታ አለ። ከዛ ባለፈም access ኡ በራሱ ቆንጆ የሆነ ሁኔታ እድል አለው። የመንገድ እድል አለ፣ የውሃ access ኡ አለ። ይህን መሰረት አድርገን ነው 50 ሄክታር የከለልና እዚህና አካባቢ ቦታ እንሰጣለን ብለን ያሰብነው መሄ ስላለ እዚህ መሰረት ተደርጎ ከፍተኛ የሆነ የሰው ኃይል የጉልበት ኃይል ራሱ የተማረም የቀን ሰራተኛም በቋሚ በጊዜው ሊቀጠር የሚችል የሰው ኃይልም አለ። ይህን መሰረት አድርጎ በቀጣይ ሊያለሙ የሚችሉ ባለሀብቶች የሀገር ውስጥም የውጭም ባለሀብቶች ቢመጡ ይህ ቦታውን ሰጠን ምቹ ሁኔታ ፈጥረን ጸጥታውንም አስከብረን አሁን ላይ ያለው የከተማችን ሁኔታ በተሻለ መጠን ጸጥታው እየተከበረ ማህበረሰቡ እየተወያየና አንድነታችን እያጠናከርን እየሄድን ስለሆነ በቀጣይም የሰላም አየር እንተንፍሳለን ብለን ስለምናስብ የሀገር ውስጥም የውጭ ሀገር ባለሀብቶች ቢመጡ ቦታውን ሰጠን ምቹ ሁኔታ ፈጥረን እናለማለን ብለን እናስባለን።
መልካም። እስቲ ወደ አቶ ጸጋ ውቤ ልምጣ። የጋሸና ከተማ አስተዳደር ተቀዳሚ ምክትል ከንቲባ። ጋሸና ምን አይነት ከተማ ነች? ምን አይነት እቅዶች ነበሩ? ምን አይነት ተሳኩ?
አመሰግናለሁ። ጋሸና ከተማ በቅርብ ጊዜ የተመሰረተች ከተማ ናት። ከ1998 ዓመተ ምህረት ወዲህ ንዑስ ማዘጋጃ ቤት የነበረች ናት። 2013 ጥር ወር ጀምሮ ደግሞ የከተማ አስተዳደርነት ያገኘች ከተማ ናት። የቅርብ ጊዜ ከተማ ናት። ግን ደግሞ ለመልማት እጅግ በጣም ምቹ ሁኔታ ያላት ሜዳማ ቦታ፣ ነፋሻማና አየር ንብረቷም ጭምር ተስማሚ፣ በዚህ ዓመት ጭምር ከ19 እስከ 23 ዲግሪ ሴንቲግሬድ ነው ሙቀቷ የነበረው እስከ ሰኔ ድረስ ባለው፣ ለኑሮም ተስማሚ የሆነች ከተማ ናት። ይህ ብቻ ሳይሆን ከተማዋ አገር አቋራጭ አራት መስቀለኛ መንገድ ያላት ከተማ ናት። በዚህም መሰረት ከጅቡቲ የሚመጡ ተሽከርካሪዎች በብዛት የሚያድሩባት ከተማ ናት። በበርካታ መኪናዎች ተሽከርካሪዎች የሚያድሩባት ከተማ ናት። ለላሊበላ ከቱሪስት ፍሰት አኳያ ለላሊበላ 60 ኪሎ ሜትር ርቀት ላይ ያለች ናት። እዛው ከተማው አስተዳደር ክልል ውስጥ 2.5 ኪሎ ሜትር የዳግማዊ ላሊበላ ውቅር ቤተ ክርስቲያን አለ። እንደ ቅዱስ ላሊበላ ከላይ ወደ ታች የተፈለፈለ አብያተ ክርስቲያን ነው። ለግሸን ደብረ ከርቤም በጣም በቅርብ ርቀት ላይ ያለች ናት። ወደ ጎንደርና ወደ ባህር ዳር ለሚሄዱ ቱሪስቶችም በቅርብ ርቀት ላይ ያለች ናት። ከባህር ዳር 249 ኪሎ ሜትር ላይ ስለሆነች ማለት ነው። በዚህም መሰረት ከተማዋ መስቀለኛዋ የቱሪስት በር ትባላለች። በቀጣይ የረጅም ጊዜ ራዕያችን መስቀለኛዋ የቱሪስት መዲና እንድትሆን ነው። አሁን ባለው ሁኔታ ግን የቱሪስት በር ናት። ወደ አራቱም አቅጣጫ የቱሪስት ፍሰት ያለባት ናት። በቀን ከቁርስ ጀምሮ እስከ አዳር ድረስ እንግዶች በሰፊው የሚያርፉባት ከተማ ናት። በቀን ከ3000 በላይ እንግዶችን ታስተናግዳለች። በዚህም መሰረት ለሆቴል ቱሪዝም እጅግ በጣም የተመቸች ከተማ ናት ማለት ነው። ስለዚህ በርካታ እንግዶችን እያስተናገደች ያለች ከተማ ናት። ከዛ ውጭ ደግሞ ለሹምሻ አየር ማረፊያ በ45 ኪሎ ሜትር ርቀት ላይ ያለች ስለሆነች የአየር መንገድም ተጠቃሚ ናት ይቺ ከተማ ማለት ነው። በዚህ መሰረት ከሆቴል ቱሪዝም በላይ እና በበለጠ ለኢንቨስትመንት እጅግ በጣም የተመቸች ናት። የከተማችን መዋቅራዊ ፕላን ተሰርቷል። 118.74 ሄክታር የኢንቨስትመንት ቦታ ያላት ናት። Clustered የሆነ ነው። በካይና በካይ ያልሆኑ ተብሎ ጭምር የተለየ የኢንቨስትመንት እንትን ያላት ናት። አሁን ባለው ሁኔታ አንድ የዱቄት ፋብሪካ በማምረት ላይ ያለ አለ። በሁለተኛ ደረጃ የምስማርና ቆርቆሮ ፋብሪካ ማሽኑ ገብቷል። ይሄ በቅርብ ጊዜ ማምረት የሚችል ነው። የችፑድ፣ የ plywood፣ የዘይት ፋብሪካ፣ garment፣ የብሎኬትና ቴራዞ አለ። በዚህ ዓመት የሰሜን ወሎ ዞን የኢንቨስትመንት ፎረም ማጠቃለያ የተካሄደው ጋሸና ከተማ ላይ ነው።
በዚህ መሰረት ህዝቡ በጣም በሰፊው ተሳትፎ በአግባቡ አካሂደናል ማለት ነው።
በተወሰነም ደረጃ የከተሞቻችሁን ገጽታና የት አካባቢ እንደሚገኝ ለተመልካቾቻችን ገለጻ አድርጋችኋልና አቶ ጌትነት ፈረደ የወረታ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ልምጣና ወረታ ከተማ እንደሚታወቀው የደረቅ ወደብ ነው ተብላ የምትታወቀው፣ ረጅም እድሜ ያስቆጠረች ከተማ፣ ለንግድ ምቹ የሆነች ከተማ ነች እና እዛ አካባቢ ያለውን የንግድ እንቅስቃሴውን ወረታ ከተማ ምን አላት?
አይ በጣም ጥሩ። የወረታ ከተማ ከፍተኛ የሆነ የንግድ እንቅስቃሴ የመኖሩ ዋና መሰረታዊ ምክንያት ያሉ የተፈጥሮ ሀብቱ በተፈጥሮ የተሰጣት ጸጋና ማህበረሰቡና በዙሪያው የሚገኘው ለከተማዋ መጋቢ የሆነው ገበሬው ከፍተኛ የሆነ የማምረት፣ የመሸጥ፣ የመግዛት አቅም ከመኖሩ ጋር ተያይዞ ሰው በአጭር ጊዜ የሚበለጽግባት፣ ይህንን ታሳቢ በማድረግ የፌዴራሉ መንግስት በቅርብ ጊዜ የደረቅ ወደብ 19.905 ሄክታር መሬት ከሶስተኛ ወገን ነጻ ተደርጎ ለዚህ ዘርፍ ተዘጋጅቷል። ቦታው አንድ ሶስተኛው የሚሆነው almost በ3 ነጥብ አካባቢ ሄክታር ላይ የደረቅ ወደቡ አገልግሎት የጀመረበት፣ በዚሁ ጋር ተያይዞ ከፍተኛ የሆነ የስራ አጥ ቁጥር የቀነስንበትና እዛ አካባቢ ላይም ቢሆን ብዙ የስራ እድል የተፈጠረላቸው ሰዎች ያሉበት ነው። ወረታ ከተማ በአካባቢው ከፍተኛ የሆነ ምርት አለ። የሚታወቀውም ፎገራ ወረታ የሩዝ ምርት ነው። ሁለተኛ የቲማቲም ምርት ነው። ሶስተኛ ጤፍም ቢሆን በአመት ሶስት ጊዜ ከማምረቱ ጋር ተያይዞ ከራሱ ተርፎ ወደ ክልላችን የተለያዩ አካባቢዎች ከፍተኛ የሆነ ንግድ እንቅስቃሴ ምርት ተርፎ የሚወጣበት አካባቢ ጋር ከመሆኑ ጋር ተያይዞ በቲማቲም ዘርፍ ለሚሰማሩ፣ ሩዝን አክሞ በሚሰማሩ፣ ሩዝን ከነበረው አሰራር ስርዓት ወጣ ባለ መንገድ ለሚሰማሩ ሰዎች እኛ open ነን። ለዚህ ምቹ ሁኔታ እንፈጥራለን።
አማራ ክልል እንደሚታወቀው የቱሪዝም ጸጋ ያለበት ክልል ነውና እንደ ከተሞቻችሁ ባህሪ ያለው የቱሪዝም እንቅስቃሴ ምቹነት፣ ያንን የቱሪዝም እንቅስቃሴ ወደ ኢኮኖሚ ለመለወጥ እየተሰሩ ያሉ ስራዎች ምን ያህል ተሰርቶበታል? እስኪ ከአቶ ጸጋ ልጀምር።
ከቱሪዝም አኳያ ክልላችን እንደሚታወቀው እጅግ በቱሪዝም ዘንድ እጅግ በጣም ታዋቂ የሆነ ክልል ነው። ትልቅና እምቅ አቅም ያለው ክልል ነው። መስቀለኛው የቱሪስት በር ያልንበትን ምክንያት ወደ ተለያዩ አቅጣጫዎች ቱሪስቶች የሚንቀሳቀሱበት ነው። እዛው ሳለ ዳግማዊ ላሊበላ ያልነውም 2.5 ኪሎ ሜትር ላይ ለቱሪስት እንቅስቃሴ የሚሆን ነው። ይህንን በሚፈለገው ደረጃ ከማድረስ አኳያ በእኛ ደረጃ የማስተዋወቅ ስራዎች፣ የ promotion ስራዎች መስራት መቻል አለብን ብለን በቴሌግራምም በፌስቡክም በምንም የቴሌግራም channel group ጭምር እንትን ብለን የጀማመርናቸው ነገሮች አሉ። ግን በሚፈለገው ደረጃ አስተዋውቀናል ብለን አንወስድም። የማስተዋወቅ ችግር አለ። በጥቅሉ የአማራን ክልል እምቅ ሀብት ያለው ነው። ከኛ ከተማም አኳያ ለቱሪስት እጅግ በጣም የተመቸ መሆኑን ከማስተዋወቅ አኳያ ችግሮች አሉ ማለት ነው። ይህንን ወደ ኢኮኖሚ ለመቀየር ያለው እንቅስቃሴ ከጸጥታው ሁኔታ አኳያ በተለይ ከ2013 ጀምሮ ወደዚህ ያሉት የዚህ የጸጥታው ሁኔታም ጭምር የቱሪስቱን ሁኔታ የገደበበት አግባብ ነው ያለው። አጠቃላይ የሰላምና ደህንነቱ ጉዳይ እየተረጋጋ ሲመጣ የበለጠ አጠንክረን እንሰራለን ብለን ነው የምናስበው።
እንግዶች ጋሸና ከተማ ላይ ይስተናገዳሉ። እነዚህ እንግዶች በተለይ በሆቴል መስተንግዶ እዛ አካባቢ ያሉ ምን ምቹ ሁኔታዎች አሉ? እስኪ ያን ልምድ ያጋሩ።
እዛ አካባቢ ላይ ጋሸና ከተማ ቅድም እንደገለጽኩት የቅርብ ጊዜ ከተማ ናት። ነገር ግን የማደግ እድሏ እጅግ በጣም ፈጣን የሆነ ነው። እያንዳንዱ መስመር ላይ በአራቱም አቅጣጫ ያሉ ባለሆቴል እና ሬስቶራንቶች ትንንሽ ኮንቴነሮች ላይ ጭምር ማለት ነው፣ አይደለም ትልልቅ ሆቴሎች፣ ከዛ ጀምሮ እንግዳ የማስተናገድ እንትናቸው አቅማቸውና ብቃታቸው እጅግ በጣም የተሻለ ነው። እንግዳ የማስተናገድ አቅማቸው በፍጥነት የታዘዙትን ከማድረስ አኳያ ያለውን ሁኔታ ከማስተናገድ አኳያ ያለው ልምዳቸው በርከት ያለ አመታትን የሰሩ ከመሆኑ ጋር ተያይዞ እጅግ በጣም ጥሩ ነው። የትኛውም ተጓዥ ቁርስ የሚበላው ጋሸና ላይ ነው፣ በአራቱም አቅጣጫ መጥቶ ማለት ነው። የትኛውም ተጓዥ ምሳ የሚበላው ጋሸና ላይ ነው፣ በአራቱ አቅጣጫ ከመጣ በኋላ። ከዛ ውጭ ከጅቡቲ የሚመጡ ትልልቅ ተሳቢዎች ከ200 በላይ ተሳቢዎች በቀን በአማካይ ማለት ነው። ከዚያ በላይም የሚያድራሉ። እነዚህ ተሳቢዎች የሚያድሩት ጋሸና ነው። ይሄ እንግዲህ አጠቃላይ ሁኔታውን እኛ ስናይ ለሆቴል ቱሪዝም አገልግሎት የተመቸች ከተማ ናት። ከዚህ በላይ መስራት እንችላለን የሚል ሀሳብ ነው ያለኝ።
አቶ ሙሉቀን፣ እስኪ ወደ ደንበጫ ከተማ እንምጣ። ምን ያህል የቱሪዝም ጸጋ አለ እዛ አካባቢ? ምን አይነት ልምዶች አሉ?
በቱሪዝም ሀብት ላይ ከፍተኛ ጸጋ ያለበት እንደ ክልልም እንደ አካባቢም ግን ደግሞ እኛ ያልሰራንበት፣ ማህበረሰባችንን ያልቀየርንበትና ገቢም ያላገኘንበት ሀብት እንደሆነ እናውቃለን። ይህን ያክል ጠንክረን አልሰራንበትም።
ዞሮ ዞሮ ግን እንደተባለው በከተማችን ትልልቅ ሆቴሎች አሉ። በቅርብ ርቀት ከፍተኛ የሆነ ገዳም አለ፣ ደብረ ገነት የሚባል፣ ከአዲስ አበባም ከውጭ ምዕራባውያን መጥተው ሊያከብሩበት የሚችሉት አለ። ይሄ ሁሉ በሚመጣበት ጊዜ ከተማችን ላይ በከፍተኛ ሁኔታ የማስተናገድና የማስተዋወቅ ስራ እንሰራለን። በተለይ ደግሞ ከአዲስ አበባም ከባህር ዳር የሚመጡትምና ከደጋ ቀጠና አንድ መስመር አለ። በደጋ ዳሞት የሚመጡ በሙሉ ማረፊያው ደንበጫ ነው። ደንበጫን ነክቶ የሚሄድ ያው ይታወቃል። አረቂ፣ ይሄ ጎጆ ኢንዱስትሪ የምንለው አረቂ ምርት በከፍተኛ ሁኔታ ይመረጣል። የተለያዩ ተቀምሞ የግብጡ አረቂ፣ እንደዚህ የኮሶ አረቂ፣ አበሻ አረቂ ተብሎ ተቀምሞ የሚሸጡ አሉ። በከፍተኛ ሁኔታ ለማህበረሰቡ የሚሸጥበትና ታሽጎ የሚሰጥበት ለመድኃኒት ተብሎ የሚሄድበት እና ማህበረሰቡ መጥቶ የሚወስድበት እሱን አዘጋጅቶ ለእንግዶቹ በሚቀርቡበትና በሚያሩበት አካባቢ ላይ የማድረስና ታማኝ በሆነና ንጽህናውን በጠበቀ መንገድ የማድረስ ሁኔታ አለ።
በጣም ምርጥ አረቂ ነው የሚሉ እንትኖችም አሉ።
እውነት ነው፣ የታወቀ ነው። የደንበጫ አረቂ የታወቀ ነው። የተለያየ አረቂ አይነቶች አሉ። የኮሶ አረቂ አለ፣ የግብጦ አረቂ አለ፣ ራሱን አበሻ አረቂ ተብሎ የሚሸጥ አለ፣ በጅምላ የሚሸጥ አለ፣ ታሽጎ ለመድኃኒት ተብሎ የሚሸጥ አረቂ አለ። አበሻ አረቂ በተለያየ እስከ ድሬዳዋና አዲስ አበባና ሌሎች ክልሎች ሁሉ የሚሄደው በቀን ከ20 እስከ 30 መኪና ተጭኖ የሚሄድበት አጋጣሚ አለ። Per day በየገበያ ቀኑ ማለት ነው። ከፍተኛ የሆነ የአረቂ ምርት አለ። አብሮት እጅና ጓንት የሚሄድ አለ። ለምሳሌ ደንበጫ በአረቂ ብቻ አይደለም የሚታወቀው፣ ከፍተኛ የሆነ የሰንጋ ምርት የሚመረትበት ነው። ድልብ አረቂውን እናቶች በዚህ ኩል አረቂ ሲያወጡ፣ በዚህ ኩል ደግሞ ለአድላቢው waste material ኡ ወይም ብሬንጥ የምንለው በተለምዶ እሱ ይሰጣል። እሱን ይወስዳሉ። ከፍተኛ የሆነ ድልብ አለ፣ የሰንጋ ምርት አለ።
የሰንጋ ምርት አለ።
በቀን ከ60 እስከ 70 በተለይ ሮብ ሮብ፣ ሮብና ቅዳሜ ነው የደንበጫ ገበያው። ሮብ ሮብ ከ60 እስከ 70 መኪና ይወጣል፣ ይጫናል። ወደ አዲስ አበባ፣ ወደ ሌሎችም ወደ ሀረር ይጫናል። የሰንጋ እና አረቂና ከብት ድልብ የተገናኘ የተቆራኘ ነው። በበግ ድልብ ይታወቃል። እንግዶቹ መጥተው ብዙ ጊዜ በተለይ በጋው ወቅት ላይ በዓል በሚደርስበት ጊዜ መኪና ቆሞ በግ ተገዝቶ ነው የሚሄደው፣ ሰንጋ ተገዝቶ ነው የሚሄደው። አረቂው የታወቀ ነው፣ የመድኃኒቱ በዚህ ይታወቃልና እንግዶቹ መጥተው የሚያርፉበት በከፍተኛ ሁኔታ ትልልቅ በአገልግሎት ዘርፍ በሆቴሎች የተቋሙ ሆቴሎች ስላሉ እነሱን በመስተንግዶ የተሻለ እንቅስቃሴ አለ ለማለት ፈልግ።
መልካም። አቶ ሙሉቀን መኮንን የደንበጫ ከተማ አስተዳደር ምክትል ከንቲባ ናቸው። እናመሰግናለን። እስኪ ወደ ወረታ ከተማ ተቀዳሚ ምክትል ከንቲባ አቶ ጌትነት ፈረደ ልምጣና ምን አይነት የቱሪዝም ጸጋ አላት?
አይ ወረታ ከተማ ከፍተኛ የሆነ የቱሪዝም ጸጋ አላት። የቱሪዝም ጸጋዎች መካከል አንደኛው አሁን በጅምር ላይ ያለውና ቀጣይም ተስፋ የሚጣልበት ከፍተኛ የሆነ የስራ እድል ይፈጠርበታል ብለን የምናስበው ሶስቱ ትልልቅ ሆቴሎች ናቸው። ከዛ በፊት የነበሩትም ቢሆን አሁን ከፍተኛ የሆነ የአካባቢውን ማህበረሰብ የሳቡ ከተለያየ ቦታ የሚመጡ እንግዶች የሚያርፉበት ሆቴሎችም አሉ። ከዚህ በተጨማሪ ሆቴል ቱሪዝም ላይ ነው ከፍተኛው።
ሆቴል ቱሪዝም ላይ ነው ዋናው ትልቁ ነገር።
ከዛ ውጭም በዙሪያው ፎገራን ከወረታ መለየት አይቻልም እንዳልኩት የአውራምባ ማህበረሰብ፣ የጣና ቂርቆስ፣ የናበጋ ጊዮርጊስ፣ የወረታ ጊዮርጊስ እነዚህ ከፍተኛ የሆኑ የቱሪዝም ፍሰት የሚገኝባቸው የወረታ ከተማ አካባቢ ቦታዎች ናቸው።
ቱሪዝም ስንል ለቱሪዝም መዳረሻ ቦታዎች ትልቅ የገቢው የከተሞች እድገት ትልቅ አስተዋጽኦ አላቸው። ቱሪስቱ እንዲመጣ እዛ አካባቢ ያሉ ስራዎች መገንባት መቻል አለባቸው እና ወረታ ከተማም እንደ ጋሸና ከተማም እንዲሁም ደንበጫ ከተማ እንዲሁ የቱሪዝም የሚለሙ ቦታዎች እዚህ ቦታ ላይ እንደዚህ ቦታ ላይ ሰርተናል የምንላቸው ነገሮች ምን አሉ? አቶ ጌትነት።
በጣም ጥሩ። የቱሪዝም ፍሰት የሚረጋገጥባቸውና የተሻለ ቦታ ላይ አስቀምጥን ብለን የምናስበው እዚህ ከባህር ዳር መውጫ በኩል ወይም ከዚህ ወደ ወረታ ስንሄድ ከመግቢያው በኩል ያለው የግብርና ኮሌጁ የምንለው አካባቢ ላይ ከፍተኛ የሆነ የኢንዱስትሪ መንደር ፓርክ የሚባለው አለ እየተጠናቀቀ ያለው እሱ ከፍተኛ የሆነ እዛ አካባቢ ነው። የሎጅ ሆቴል ምቹ ሁኔታ አለ። ሲቀጥል ደረቅ ወደቡ አካባቢም ቢሆን አሁን በፕሮጀክት ሀሳብ የቀረበበት እዛ ጭነው የሚወጡ ተሳቢዎች የሚስተናገዱበት ምቹ ሁኔታ ያለበት ነው።
ሶስቱም ከተሞች ወደ ኢንቨስትመንት እንለፍና ኢንቨስትመንት ላይ ምን አይነት የኢንቨስትመንት አማራጭ አለ? አቶ ጸጋ።
ጋሸና ከተማ እጅግ በጣም ትልቅ potential ያለው የክልሉ መንግስትን በቀጣይ በትኩረት የሚያግዘን ከሆነ ኮሪደር ቦታ ነው ለሁሉም ለአራቱም አቅጣጫ። ከዚያ ውጭ ደግሞ በአካባቢው ለኢንቨስትመንት የሚሆኑ ጥሬ ሀብቶች እቃዎች ጭምር ያሉበት ነው። ለምሳሌ ለችፑድ ለ plywood ና ለወረቀት ፋብሪካ የሚያግዝ ከዚህ ከደብረ ታቦር ከጋሳይ ጀምሮ እስከ ጋሸና ድረስ ያለው በባህር ዛፍ እጅግ በጣም ከፍተኛ ሀብት ያለበት ነው። ስለዚህ ለዚህ ፋብሪካ መሆን ይችላል ማለት ነው። ከዋግኽምራ ሰቆጣ ጀምሮ በዚያ ቀጠና ያለው ደግሞ በማዕድን ሀብት የተጠና ነው የተከዜ ተፋሰስ ማለት ነው። ለተከዜ ተፋሰስ እዚያው የተከዜ ተፋሰስ አካል ስለሆነች እቺ ከተማ በዚህ ዘርፍ ለሚሰማሩ ሰዎች እጅግ በጣም ከፍተኛ እምቅ ሀብት ያለው ነው። ከዛ ውጭ ምቹ ሁኔታው የከተማችን የመብራት ኃይል substation ያለው ነው። ለዘጠኝ ወረዳዎች፣ ለደቡብ ወሎ ለነ ደላንታና ግሸን ማርያም ጭምር፣ የሰሜን ወሎ ወረዳዎች ደግሞ አሉ። በጠቅላላው ለዘጠኝ ወረዳዎች መብራት ኃይል substation ያለበት ነው። ይህ substation በክልላችን አሁን ባለው ሁኔታ በክልላችን ካሉት substation ኖች ከባህር ዳር ቀጥሎ የተሻለው በክልል ውስጥ የጋሸና ከተማ substation ነው። እሱ ብቻ ሳይሆን substation ኑ ሰሞኑን ሞባይል ነበር በአንድ ወቅት ተበላሽቶ 2009 አካባቢ፣ አሁን መደበኛው እየተተከለ ነው ያለው። ለኢንዱስትሪ መንደሮች ብቻ የሚያገለግል ራሱን ችሎ እንትን ተዘጋጅቶለታል። ከኢንዱስትሪ መንደሮቹ ፋብሪካዎቹ በቀጥታ ከ substation ኑ ነው የሚስቡት። ከከተማው ውስጥ ካለው መብራት ሳይሆን በቀጥታ ከ substation ኑ ይስባሉ። የኤሌክትሪክ አገልግሎቱን በሚፈለገው ደረጃ ማግኘት ይቻላል። ከዛ ውጭ ቦታው እጅግ በጣም ሜዳማ ቦታ ነው። አሁን 118.74 ሄክታር ይኑረን እንጂ እስከ 1000፣ 2000፣ 3000 ሄክታር ድረስ መደዳውን መልማት የሚችል ነው ማለት ነው።
ለኢንቨስትመንት ምቹ ቦታ አለ።
በጣም ምቹ ቦታ ነው። አዎ። እና በዚህ ደረጃ ነው ያለው። አሁን ባለው ሁኔታ የጀመሩትንም ፋብሪካዎች ጭምር መብራት የማስገባት፣ ውሃ የማስገባት፣ መንገድ የማመቻቸት ስራ ተሰርቷል። በቀጣይም ለሚመጡት በዚህ ደረጃ የማመቻቸት ምቹ ሁኔታዎች አሉን። የኢንዱስትሪ ፓርክና መንደር እንዲሆንልን ጭምር ጠይቀናል። እኛ በደብዳቤ በአካል ለክልሉ ማለት ነው። የኢንዱስትሪ ፓርክና መንደር መሆን የሚችል ነው። ትልቅ አቅም ያለው ነው። ይህንን በአግባቡ ለማልማት የአካባቢው ማህበረሰብም እጅግ በጣም ምቹ ነው።
መልካም። አቶ ሙሉቀን፣ እስኪ እንደው ደንበጫ ከተማ ምን አይነት የኢንቨስትመንት አማራጭ አለ? ምን አይነት ጸጋዎች አሉ?
መልካም። በመጀመሪያ ያው ጥሩና ቆንጆ የሆኑ ልምዶች አሉ፣ ለመነሻ ሁኔታ የሚሆኑ ልምዶች አሉ። በተለይ ከፍተኛ የሆነ የዱቄት ፋብሪካ አለ፣ ከፍተኛ የሆነ የዘይት ፋብሪካ አለ። ባለፈው 2 ዓመት ውስጥ ብቻ 72 የከፍተኛ አገልግሎትና የማኑፋክቸሪንግ ባለሀብቱ የተሰጡ ቦታው almost ተገንብቶ በማለቅ ላይ ነው ያለ። በሆቴልም በአገልግሎት ዘርፍ በተለይ በሆቴል በማደያዎቹ ከፍተኛ የሆነ እንቅስቃሴ አለና ባለሀብቶቹ ወስደው የማልማት ወደ ግንባታ የመግባትና በፖለቲካ አመራሩም ኤክስፐርቶችም የመከታተል ሁኔታዎች ጠንከር ያለ ስለሆነ አንድ እንደ መነሻ ሁኔታ ይሆናል ብለን እንወስዳለን።
መልካም።
በሁለተኛ ደረጃ ባለሀብቶቹ በሚመጡበት ጊዜ ለዚህ አገልግሎት ተብሎ 50 ሄክታር ለይተን እና ከልለን አስቀምጠናል። Direct እንደመጣ ካሳ እያስከፍሉ የማስገባት ሁኔታ ነው። የቦታ አቀማመጡ ምቹ ነው። የአየር ንብረቱ ምቹ ነው። የመንገዱ ሁኔታ ምቹ ነው። ውሃ አለ። ምናልባት ሊያስቸግር የሚችለው የመብራት ሁኔታ ነው። አንድ እንደ መልካም እድል የምንወስደው ደግሞ በአካባቢያችን በቅርብ አዋሳኝ በሆነው በዞኑ በቡሬ ወረዳ ላይ substation እየተገነባ ነው። እሱ substation ተገንብቶ እንዳለቀ ከፍተኛ የሆነ የ power access እናገኛለን ብለንም እንገምታለን። በቅርብ ርቀት በማኑፋክቸሪንጉ ዘርፍ በተለይ በዳቦም ማካሮኒም ፋብሪካዎችን መገንባት ይቻላል። ምክንያት እዛው ግብአቱ ይገኛል። ከፍተኛ የሆነ የ cereal crop ኦች አሉ። ስንዴ በከፍተኛ ሁኔታ ይመርታል። ከፍተኛ የሆነ የስንዴ ምርት አለ፣ የበቆሎ ምርት አለ፣ ዘይት፣ ኑግ በከፍተኛ ሁኔታ በቆላው ቀጠና ሰሊጥ የሚበቅልበት area ስለሆነ እነዚህን አምጥቶ ተጠቅሞ የእነዚህ ፋብሪካ መገንባት የሚቻልበት ሁኔታ አለ። እዛው ሳለ ቅድም እንደተናገርኩትኝ ከፍተኛ የሆነ እዛው በቅርብ ርቀት 30 እስከ 40 ኪሎ ሜትር ርቀት radius ውስጥ ያለ የግራናይት ማዕድን ከፍተኛ ከ50 እስከ 100 area የሚሸፍን የግራናይት ማዕድን አለ። የግራናይት ፋብሪካ እዛው ላይ መትከል ማስተከል እንችላለን። ሀብቱን access ኡን ካገኘ ነው። ጥቁር ድንጋዮች አሉ፣ የኖራ ድንጋዮች አሉ እና ሌሎች ማዕድናትም አሉ። እነዚህን ግብአቶች ካሉ ባለሀብቶቹ ቢመጡ ምቹ ሁኔታ እንፈጥርላቸዋለን። ወደዚህ ኢንቨስትመንት ገብተን በተለያዩ ዘርፎቹ ማልማት እንችላለን ማለት ነው።
ወደ ወረታ ከተማ ነው የምናልፈው። እንግዲህ ወረታ ከተማ ምን አይነት የኢንቨስትመንት አማራጮች፣ ምን አይነት የኢንቨስትመንት ጸጋዎች አሉ? ምን ለባለ ሀብቱ ምን የተመቸ ነገር አለ?
ቦታውን ከሶስተኛ ወገን ነጻ አድርጎ መንገድ አመቻችቶ መብራት ኃይል መብራትም ዘርግቶ ውሃም በዚህ አመት ገብቶላቸዋል። ነኝ እምብርት ናት። ወደ ጎንደር መተማ እስከ ኤርትራ ሱዳን አካባቢ አልፎ የሚሄድ መንገድ ያለባት፣ በደብረ ታቦር እስከ መቀሌ፣ ወልዲያ፣ ደሴ በኩል የሚሄድባት፣ ወደዚህ ደግሞ ወደ ባህር ዳርና ዘልቆ ጎጃም በሙሉ የሚሄድ መስመር አስፋልት መንገድ ያለች እምብርት ስለሆነች ለዚህም የሚመጥን ሀብት ደግሞ ከዚያው አካባቢ ስለሚገኝ የችቡድ፣ የዘይት፣ የቅመማ ቅመም በርከት ያሉ ማኑፋክቸሪንግ ዘርፎች ነው ያሉትና በዚህ ላይ አዋጭነት ጥናታቸውን ሰርተው እኛም ደግሞ ላቀረቡልን ጥያቄ በጋራ መክረን ህዝቡንና እነሱ የሚጠቀሙበትን ነገር ምቹ ሁኔታ ፈጥረናል። በዚህ አመት እንኳን ወደ 30 ሺህ ካሬ ሜትር ቦታ ተለይቶ ባለ አራት ሆቴል ሊገነቡ ቀደም ሲል በ2016 15 አካባቢ የኢንቨስትመንት ፕሮፖዛል አዘጋጅተው ከተማዋን ለማልማት በመጥቀምና በመጠቀም ጠቅመውም ለመጠቀም ያነሱ ባለሀብቶችን የዞናችን የኢንቨስትመንት ቦርድና የክልሉን በሰጠው comment መሰረት 30 ሺህ ካሬ ሜትር ቦታ ተረክበው ባለ አራት ኮከብ ሆቴል ሊገነቡ ሶስት ባለሀብቶች የቦታ ርክብክብ አድርገንላቸዋል። ከኢንቨስትመንት ዘርፉ ጋር ቢገናኝ ወረታ ፎገራ ከፍተኛ የሆነ ምርት ትርፍ ምርት የሚገኝበት፣ ማህበረሰቡ ትርፍ አምራች ከመሆኑ ጋር ተያይዞ በሁሉም አቅጣጫ ለኢንቨስትመንት ምቹ ከመሆኗም ጋር ተያይዞ የክልሉ ኢንቨስትመንት በ2006 አካባቢ 21.1 ካሬ ሜትር ቦታ ለይቶ ካሳውን ከፍሎ መንገዱን ሁላ በዚህ ዓመት ሰርቶላቸዋል። ወደ 33 ሚሊዮን አካባቢ ወጪ ተደርጎ በዚህ ላይ 13 ባለሀብቶች ማኑፋክቸሪንግ ዘርፍ ነው ሁሉም ኢንዱስትሪዎች ያሉት። አንዱ በተጨባጭ በባለፈው ዓመት ተመርቆ የዱቄት ፋብሪካ ነው አገልግሎት እየሰጠ የሚገኝበት። ሌሎች ግን ከዋሊያ ድርጅት ጋር በመነጋገር ከቻይና ማሽነሪዎቹን አስገብተው ለአገልግሎት ለመስጠት በዝግጁነት ያሉበት ሁኔታ ነው። ከዚህ ጋር ተያይዞ እነዚህ ባለሀብቶች ከ5000 እስከ 13000 ካሬ ሜትር ቦታ ነው የወሰዱት እንደ ጥራታቸው እንደ ፕሮፖዛላቸው አቀራረብ ጋር ተያይዞ ማለት ነው። አሁንም ቢሆን ከዚህ ዘርፍ ከፍተኛ የሆነ የስራ አጥነት ቁጥር የምንቀንስበት 20 ሄክታር መሬት ተለይቶ ለማኑፋክቸሪንግ ዘርፍ ቦታ ተለይቶ ነው ያለው። አሁን በጣም ሰፊ ቦታ ነው የለየ ነው። አገልግሎት ዘርፉ ላይም ቢሆን አሁን በሆቴል በሎጂ የክልሉ መንግስት ጋር በመነጋገር ሪል ስቴት ጭምር ክልሉ መንግስት ከፈቀደ ሪል ስቴት ለከተማዋ ጋር ከእድገቷ ከእድገት ምጣኔዋ ከፍ ባለ ሁኔታ ይህንን አዘጋጅተን ሪል ስቴት ጭምር ከከተማ መሰረተ ልማት ጋር የመከርንበት ሁኔታ ነው ያለው።
ከተሞች ላይ ያለው ትልቁ ጉዳይ የስራ እድል ፈጠራ ጉዳይ ነው። በስፋት ከስራ እድል ፈጠራ ጋር የተያያዙ ውጤቶቻችሁ እንዴት ነው የሚገለጸው? አቶ ጸጋሴ።
ከተሞች ዋነኛ መሰረታዊ ማዕከል መሆን መቻል ያለበት አንደኛው የስራ እድል ፈጠራ ጉዳይ ነው። ከዚህ አኳያ በዚህ ዓመት ከእቅዳችን 65% የሚሆን የስራ እድል ፈጠራ ስራ ሰርተናል። ነገር ግን ይህ በቂ ነው ብሎ መውሰድ አይቻልም። ከተሞች ላይ በከፍተኛ ሁኔታ የስራ እድል መፈጠር አለበት። ይሄ አፈጻጸም በዚህ ደረጃ የሆነበት ምክንያት አጠቃላይ ካለው ከሰላሙ እና ከጸጥታ ሁኔታ ጋር ያለው የማቀዛቀዝ ሁኔታዎች ስላሉ ነው። ያም ሆኖ ግን ከተማችን በሆቴል ቱሪዝሙም በኮንስትራክሽን ዘርፍም በተለያዩ መንገዶች የተፈጠሩ የስራ እድል ፈጠራዎች አሉ። በተለይ ግን ከኮንስትራክሽን አኳያ በእቅዳችን መፈጠር አለበት ያልነው ስራ እድል በአግባቡ አልተፈጠረም።
65% እድል ከተፈጠረ በምን በምን ዘርፎች ላይ ነው እንደ የተፈጠረ?
የከተማ ግብርና፣ አብዛኛዎቹ የከተማ ግብርና ላይ፣ በሆቴል ቱሪዝም እና በዚህ በማኑፋክቸሪንግ ዘርፍ ከተሰማሩት ኢንዱስትሪዎች በእነዚህ ዘርፍ ነው ዋና ዋናዎቹ ማለት ነው።
አቶ ሙሉቀን፣ እንደ ደንበጫ ከተማ ምን አይነት ልምዶች አሉ?
መልካም። በቀጣይም በትኩረት በእቅድ አካተን የምንሰራው ከዚህ ቀደምም ከቁጥቁጥ ያልወጣንበትና በስፋት ያለንበት ይሄ የስራ እድል ፈጠራ ነው። ማህበረሰባችን ለመቀየር ክልላችን ለማሳደግ የወጣቱ የስራ እድል ፈጠራ ላይ ትኩረት አድርገን መስራት መቻል አለብን። ይህንንም በቅርብ እንደ ወረዳ ገምግመን አቅጣጫ ለማስቀመጥ ጥረት አድርገናል። ከዚህ ቀደም በነበረው የስራ እድል የወጣት የስራ እድል ፈጠራ በተመለከተ ከገጠመን ቀውስ ጋር ተያይዞ የእቅዳችን ያክል መሄድ አልቻልንም። Almost ከእቅዳችን 27% ነው በያዝነው አመት በጀት አመት የስራ እድል ፈጠራ ላይ እንቅስቃሴ ፈጠርን ያልነው በአዲስ። ከዚያ ባለፈ ከዚህ ቀደም የተፈጠረውን የስራ እድል የመደገፍ የማበረታትና ወደ ተግባር የማስገባት ላይ ነው ተጠምደን የከረምነው። ይሄም ሆኖ በከፍተኛ ደረጃ የወጣቱ የስራ እድል ፈጥረናል የምንለው አሁን እኛ በግብርናው ዘርፍ ላይ በተለይ በድልብ ላይ በከፍተኛ ደረጃ የወጣቱ የስራ እድል የተፈጠረበት፣ ዶሮ እርባታ ላይ እዛው ሳለ በተለይ ደግሞ ሴት ወጣቶችን ከማሳተፍ አንጻር በዚህ የጎጆ ኢንዱስትሪ በምንለው አረቂ ላይ በተደራጀ መንገድ እየሰሩበት ያለበት ሁኔታ አለ። እዛው ሳለ በማኑፋክቸሪንግና በሆቴል ቱሪዝም ላይም እና እዚህ ዱቄት ፋብሪካዎች አካባቢ ላይ ያሉት የስራ እድል ፈጠራ ላይ የተሻለ እንቅስቃሴ አለ። እሱን አጠናክረን እንቀጥላለን ብለን እናስባለን በቀጣይም።
መልካም። አቶ ጌትነት፣ እንደው ምን አይነት የስራ እድል ፈጠራ ተከናወነ ወረታ ከተማ ላይ? ምን አይነት የስራ ዘርፎችን እስኪ እሱን ገለጻ።
ወረታ ከተማ ላይ ከፍተኛ የሆነ የህዝብ ፍሰት ያለበት፣ ከተለያየ ቦታ መጥቶ ሽጦ ለውጦ የሚቀየርበት ከተማ ከመሆኑ ጋር ተያይዞ እኛ በእቅድ ከከተማው ላይ ያሉ ወጣቶችን በተለያየ የስራ መስክ በማሰማራት ስራ እድል ፈጥረናል። ለምሳሌ የዳህን ሲቲ ወተት ኃላፊነቱ የተወሰነ የግል ማህበር በቀን ከ1500 እስከ 2000 ሊትር ወተት የሚሰበሰብበት ነው። በዛ ላይ የፎገራ ምርጥ የሆኑ ዝርያዎችን የግብርና ጽሕፈት ቤቱ ጋር በመነጋገር በመስጠት እነዛ ለዛ ያቀርባሉ። በዚህ ላይ የተሰማሩ ወጣቶች አሉ። ከዛ በኮንስትራክሽኑ ዘርፍም ቢሆን በግል ኢንቨስትመንቱ የግል ሆቴል የሚሰሩ በግል ድርጅት ያሉትም እውቅና እየሰጠ ስራና ስልጠና እያሰማራቸው በርከት ያሉ ወጣቶች ይገኛሉ። በሆቴልና ቱሪዝም ሰፊ በርከት ያሉ ሆቴሎች ስላሉ ለተገልጋዩ ለሚመጡ ምቹ እንዲሆኑ የቴክኒክና ሙያ ኮሌጁ ስልጠና እየሰጣቸው የሆቴሉን ደንብ ስነ ስርዓት አክብረው የሚቀይሩ በርከት ያሉ ወጣቶችም ሴቶችም ይገኛሉ። ከተማ ጽዳትና ውበት ጋር ተያይዞ 60 የሚሆኑ ወጣቶች፣ ከዚህ መካከል 35ቱ ሴቶች ናቸው። የአካባቢው ማህበረሰብ ከውሃ ቢል ጋር በማስተሳሰር ብር እየከፈለ የቀጠራቸው በየአካባቢው ያለውን ቆሻሻ ከተማውን ጽዳትና ውበት ከመጠበቅ ጋር ተያይዞ የተሰማሩ አሉ። ከዚህ ጋር ተያይዞ 22 መደበኛ ቋሚ ቅጥር ናቸው። 60ዎቹን ግን የቀጠራቸው ከተማ አስተዳደሩ ከተማና መሰረተ ልማት ጋር በመሆን ከህብረተሰቡ ጋር በቂ የሆነ ውይይት ተካሂዶ በደረቅ ቆሻሻ ነውና እነዚህም የስራ እድል የተፈጠረላቸው ናቸው።
መልካም፣ ተጨማሪ ሀሳብ አቶ ጸጋ እንደው ከስራ እድል ፈጠራ ጋር በተገናኘ የሚጨምሩት ሀሳብ ካለ እድሉን ልስጠውት።
ከስራ እድል ፈጠራ አኳያ የእኛም ከባድ መኪና ተሽከርካሪዎች በብዛት የሚያድሩባት ከተማ ከመሆኗ ጋር ተያይዞ 4 ሄክታርና ከዚያ በላይ፣ እያንዳንዱ site 4 ሄክታርና ከዚያ በላይ ያለ ሁለት ተርሚናሎች አሉት በመዋቅራዊ ፕላናችን፣ ሁለት ደግሞ ዝቅተኛ የተሽከርካሪ እንትኖች አሉት። እሱን ለመገንባት ገና አቅምም ስለሚጠይቅ አሁን ባለው ሁኔታ በርካታ ተሽከርካሪዎች የሚያድሩበትን ደህንነታቸውንም ለመጠበቅ የክልላችን ዋና ዋና የልማት እቃዎች ጭምር ስለሆነ የሚጓጓዙት፣ የህዳሴው ግድብ ጭምር እቃዎች እዛኛ ከተማ ላይ ስለሆነ በብዛት የሚያድሩት፣ ወጣቶችን አደራጅተን የስራ እድል ፈጥረን እዛው ሳለ ደግሞ ሰላሙን እንዲያስከብሩ የማድረግ ስራ እንሰራለን። በዚህ ለምሳሌ 48 ወጣቶች በመኪና በተሽከርካሪ ጥበቃ ተሰማርተዋል ማለት ነው። ከዛ ውጭ ደግሞ በተለያዩ የማኒፋክቸሪንግ ዘርፎች እንጨትና ብረታ ብረት ስራዎች፣ በዶሮ እርባታ፣ በከተማውን ጭምር የአትክልት ለዚያ አካባቢ የሚመች የአትክልት እና ፍራፍሬ ልማቶች ላይ ጭምር የተሰማሩ ወጣቶች አሉ ማለት ነው። እሱ ብቻ ሳይሆን አሁን የተወሰነ መቀዛቀዝ የታየበት ነው እንጂ ከተማው ጋሸና የጥብስ አምባሳደር በመባል የምትታወቅ ከተማ ናት። ጦስኝ አለ እዚያ አካባቢ። እንስሳቶቹ ይህንን ከመመገባቸው ጋር ተያይዞ ጋሸና በጥብስ የምትታወቅ ከተማ ናት። የበግ የማድለብ፣ እንስሳት የቀንድ ከብቶችን የማድለብ ስራ ጭምር የተጀመረባት ከተማ ናት። በእነዚህ ዘርፎች የስራ እድል እየተፈጠረ ያለበት ሁኔታ ነው ያለው ማለት ነው።
የተከበራችሁ ተመልካቾቻችን፣ እየተከታተላችሁ የምትገኙት የአማራ ሚዲያ ኮርፖሬሽን የወቅታዊ ዝግጅት ነው። የከንቲባዎች ወግን ነው እየተከታተላችሁ የምትገኙት። በተለይ በከተሞቻቸው ያለው የአገልግሎት አሰጣጥ፣ በመልካም አስተዳደር ያለው ሁኔታ ከንቲባ ችሎት ችግር ፈች የሆኑ ስራዎች እየተሰሩ እንደሆነ የተመለከትን ነው የምንገኘውና ቀደም ሲል የወረታ ከተማ የከንቲባ ችሎትን እንደጀመረ መረጃዎች አሉኝ። በጋሸና በኩልም ያለው ልምድ እንዲሁም በደንበጫ በኩልስ ምን ያህል ነው? እንዲሁም በአገልግሎት አሰጣጥ፣ በመልካም አስተዳደር ያሉ ችግሮችን በመፍታት በኩል እንዴት ነው እየተሰራው ያለው? ከአቶ ጌትነት ጀምር።
በጣም ጥሩ። ይህ መልካም አስተዳደር ጉዳይ በከንቲባ ችሎት ከተጀመረበት ጊዜ ጀምሮ ወደ ከንቲባ ወደ ተለያዩ ቅሬታ ወደ ቅሬታ ጽሕፈት ቤት የሚሄደው የአገልግሎት ፈላጊ ቁጥር እየቀነሰ ያለበት ሁኔታ አለ። ሐሙስ ሐሙስ በተለይ የአገልግሎት ፍሰት የሚገኝባቸው መሬት፣ ከተማና መሰረተ ልማት እነዚህ ተቋማት ላይ ያለውን ችግር፣ የሰነበተ ወደኋላ የቆየውን ችግር የመሬት ማኔጅመንት የሚፈታ ከሆነ የመሬት ማኔጅመንት ቡድን፣ ከንቲባ ጽሕፈት ቤት የሚሆን ከሆነ ከንቲባ ጽሕፈት ቤት ኃላፊው ማለት ነው። የከተማና መሰረተ ልማት ኃላፊ ከሆነ እሱ እና ፈጻሚ ሙያተኞች ባሉበት ባለጉዳዮችም ጭምር ከነሱ ሲገፉት ወይም ነገ ሰልስት እያሉ የሚያራዝሙበት ያደረውን case ከአሰራር ከመመሪያ አንጻር ቁጭ ተብሎ እየተመከረ በዚህ በዚህ መመሪያው በሚለው ይፈጸም፣ እስከዚህ ቀን ይፈጸም በሚል የቀን ገደቡ ላይ እየተቀመጠለት እየተፈታ ያለበት ሁኔታ አለ። ይህ ሲባል ግን አጠቃላይ በከንቲባ ችሎት ይታይ የሚል አዝማሚያዎች በነዛ ተቋማቶች እንዳይከሰት ባለሙያዎችና ፈጻሚ መመሪያውን አዋጁን ወደ ምድር አስነክተው ባለጉዳዩን ነግሰ ልስት ሳይሉ ወዲያው እንዲጨርሱም እንደተጠበቀ ሆኖ ለአሰራር የሚያስቸግሯቸው አሁን የክልላችን መንግስትም በሪፎርም በተለይ ከመሬት ጋር ተያይዞ ያለው ወረታ ላይ critical problem ነው። አንድ የዙሪያ ቀበሌ ካዳስተር ያልገባ የወረታ ዙሪያ የሚባል ቀበሌ አለ። በአንድ መሬት ላይ ሁለት ሶስት ደብተር እየተያዘ ያለበት forged ምናምን ያለበትን case ም አሁን የሚመጣው አዋጅ ይፈታልና ብለን እናስባለን። በዛ መደብ በዚህ ግን የከንቲባ ችሎቱ እና አዋቂ አስረጅ የሆኑ ሰዎችን በመያዝ ችግሩ እየተቀነሰ ያለበት፣ ሙሉ በሙሉ ተፈታ ማለት አንችልም። ችግሩን ግን እየቀነሰ ያለበት ሁኔታ ነው ያለው።
እንደው አገልግሎት አሰጣጥ ምን ያህል ምቹ ሁኔታ አለ በከተማ አስተዳደሩ? ምን ያህል መልካም አስተዳደርስ እንዲሰፍን ምን ያህል እየተሰራ ነው እንደ ወረታ ከተማ?
መሰረታዊና ቁልፍ ነገር ከህዝቡ ጋር አንድ የሚያደርገንና እነሱ እኛንን ብለው እኛም ደግሞ እነሱን ብለን ተሳስረን ተጋምደንና በጋራ ለመሄድ የሚያስፈልገን ቁልፍ ስራችን ብለን ከያዝነው እሱነን ነው። እሱነን ለመፍታት በቀጥታኛ ከአመራሮቻችን ጋር በተለይ የጽህፈት ቤት ኃላፊዎችና ሙያተኞቻቸው ቡድን መሪ የሚባሉት፣ አሁን እኔ ከንቲባ ነኝ። ሁሉም ጉዳይ እኔ የምፈጽም ሳይሆን አገናኝ ኤጀንሲ ነኝ። ተቋማት ያልፈጸሙትን ከፈጻሚ ተቋማት ጋር የማስተሳሰር ቅድም ባልኩት መሰረት ግልጽ ያለ direction እና checklist ተዘጋጅቶለት የነማን ጉዳይ ብዙ ጊዜ የወሰደ ነው፣ የነማን ደግሞ immediate cause ነው፣ የነማን በሆነ ባልሆነ ነገር ለሙስና ተጋላጭነት በሆነ መንገድ የተተበተበ ወይም ሰንሰለት የፈጠረ ነው የሚለውን አስረጅ እከሌ ምን አለ ከአንዱ ቢሮ ሲሄድ ያኛው ምን አለ የሚለውን የሚያስቀር ነው። ይሄ የገጽ ለገጽ ፍትህ ማለት ነው እና የከንቲባ ችሎት።
የከንቲባ ችሎት። መልካም። አቶ ጸጋ እንደው ወደ አገልግሎት አሰጣጥ ምን ምርጥ ተሞክሮ አለ ጋሸና ላይ?
ከንቲባ ችሎት አኳያ ገና በሚፈለገው ደረጃ ያልጀመርነው ነው። ነገር ግን ተሞክሮዎች እየወሰድን ነው። የደሴ ከተማንም የሌሎች ከተሞችንም ወስደን እንዴት አድርገን መስራት መቻል አለብን የሚለውን ነገር ተነጋግረናል። አሁን በዚህ በጀት ዓመት በቀጥታ እንጀምራለን ማለት ነው። ነገር ግን የእያንዳንዱ ሴክተር የተገልጋይ ቀን አለው። ተገልጋዮችን የሚያስተናግዱበት ቀን አለ። እኔ ለምሳሌ እንደ ከንቲባ ሰኞና ሐሙስ የተገልጋዮች ቀን ነው። ሰኞና ሐሙስ አስተናግዳለሁ ማለት ነው። ሙሉ ቀን ተገልጋዮችን የማስተናግድበት ነው የሚሆነው ማለት ነው። ከዚህ ውጭ ደግሞ አጠቃላይ የተገልጋዮችን ሁኔታ የምንከታተልበት እያንዳንዱ የማስተናገጃ ጊዜ ያስቀመጠው እንዳለ ሆኖ የዳሰሳ ጥናቶች ያካሂደናል። ለምሳሌ በከንቲባ ጽሕፈት ቤት ውስጥ የእቅድ ስራ ሂደቱ የዳሰሳ ጥናቶችን በተከታታይ ያደርጋል። ያን ለጠቅላላ አመራሩም ይቀርባል። ከማህበረሰቡም ጋር ጭምር በከተማው ምክር ቤት ጭምር ያሉት የዳሰሳ ጥናቶች ውጤታቸውና አጠቃላይ ያለው ምን ክፍተት አለ፣ ምን ጥንካሬ አለ የሚለውን በዳሰሳ ጥናት በዚህ ዓመት ለምሳሌ ወደ 3 ጊዜ አቅርበናል ማለት ነው። ዳሰሳ ጥናቱ አገልግሎት አሰጣጣችን ምን ይመስላል አንደኛ፣ ሁለተኛ ከእያንዳንዱ አገልጋይ በየሴክተሩ ያለ አገልጋይ የሚሰራው ስራ ውጤታማና ቅልጥፍናው ምን ይመስላል፣ ከብልሹ አሰራር ምን ያህል የጸዳ ነው የሚሉትን ነገሮች የሚዳስስ ነው ማለት ነው። በእነዚህ ሶስት ነገሮች ላይ በብዛት የሚያጠነጥን ነው። ይህን መሰረት ተደርጎ ለምሳሌ የከተማና መሰረተ ልማት ላይ አንዱ ያገኘነው ግኝት ለ34 ዓመት የቤት ባለቤት ሳይሆን የነበረ ግለሰብ ሰው አግኝተናል ማለት ነው። 34 ዓመት ቤቱን ይዞታል፣ ግን የካርታ ባለቤት አይደለም። እሱን ጭምር ጽሕፈት ቤቱ ጋር ተነጋግረን ቀደም ሲል በሰነድ አልባ በምን የተጠኑ መረጃዎችን ጭምር ይዘን ተጠንቶለት እንደነበረ ወደ 126 ካሬ ሜትር የእሱ እንደነበረ ጭምር ለመለየት ችለን ይህን ሰውዬ የቤት ባለቤት የሚሆንበትን ካርታ እንዲሰራለት የሚሆንበትን መንገድ የሰራንበት ሁኔታ አለ ማለት ነው። አብዛኛዎቹ በዳሰሳ ጥናታችን መሰረት ችግሮች የሚስተዋልባቸው የከተማና መሰረተ ልማት ስራና ስልጠና ከመስሪያ ቦታ ከመሸጫ መስሪያ ቦታ ጋር ተያይዞ ያሉ ከተማና መሰረተ ልማት የመሬት ልማት ማኔጅመንት ላይ ኮንስትራክሽን ዘርፍ ላይ የግንባታ ፈቃድ አሰጣጥ ጋር ተያይዞ በተወሰነ ደረጃ ደግሞ ሲቪል ሰርቪስ አካባቢ ላይ ክፍተቶች እንዳሉ ከንግድ አኳያም ደግሞ የንግድ ቁጥጥር በተለይ ከዚህ ከነዳጅ ቁጥጥር ጋር ተያይዞ የሚስተዋሉ ክፍተቶች እንዳሉ አይተን እነዚህ በአግባቡ መስተካከል አለባቸው የሚለውን ነገር በምክር ቤት ጭምር አቅጣጫ ተቀምጦበታል ማለት ነው።
መልካም። አቶ ሙሉቀን እንደው ያሉ ልምዶችን
ምናልባትም ብዙ ከምንላቸው narration በስተጀርባ ይሄ የመልካም አስተዳደር ችግር አፈታትና ወደ ጎን የመተው ሁኔታ ነው ለዚህ ቀውስም የዳረገን። ይሄውን ነው የአገልግሎት አሰጣጥ ችግር አለ ብለን የገመገምነው። ስንገመግምም ምርጥ ተሞክሮ እንደ የከንቲባ ችሎት አልጀመርንም። ሰሞኑን በዚህ መድረክ ላይ ከነ ከሚሴ ከነ ደሴ ተሞክሮ ወስደናል። በቀጣይ መውሰድ መቻልና ይህን ማካሄድ እንዳለብን እኔ ራሴን ወስጃለሁ። ከዛ ባለፈ ግን በተቻለ መጠን እኛ የመልካም አስተዳደር ችግርን ገምግመን ለመፍታት በተለይ ተቋሞችን፣ ቡድኖችን ለይተናል። መሬት ማኔጅመንት አካባቢ፣ ሲቪል ሰርቪስ ቅጥርና ከሰራተኛ ጋር በተገናኘ ፍትህ ስርዓቱ አካባቢ ላይ፣ ስራና ስልጠና ላይ፣ አጠቃላይ እዚህ አካባቢ ላይ በተለይ ከፍተኛ የሆነ የመልካም አስተዳደር ችግር ያለባቸው ተቋምም ቡድኖችም ስላሉ እነዚህ አካባቢ ላይ የገመገምን መምራት መቻል እንዳለብን አይተናል፣ ወስደናል። እያንዳንዱ የኤክስፐርትም የተቋም ኃላፊም ቁጭ ብሎ ባለጉዳይን በወቅቱ ከማስተናገድ አንጻር፣ ከመቀበል አንጻር፣ ችግሩን ከመፍታት አንጻር፣ ከማመላለስ አንጻር፣ በሰዓቱ ከመገኘት አንጻር ከፍተኛውን ክፍተቶች አሉ በቀጣይ መስተካከል ያለባቸው። ሰኞና ሐሙስ ከሳምንት 2 ቀን ቁጭ ብለን የባለጉዳይ ቀን ነው በማለት የከንቲባ ጽሕፈት ቤትን የቤቶች ልማት ቡድን መሪና ኃላፊውን በመያዝ እንደ አስፈላጊነቱ ደግሞ የቅሬታ ሰሚ ጽሕፈት ቤትና እንትኖችን በመያዝ ባለጉዳዮች ሲመጡ እነሱን ለማየት እንሞክራለን።
መልካም። እንደው በ2017 በጀት ዓመት አዲስ ጀምረናል እና እንደው የወረታ ማህበረሰብ ቀጣይ ምን እንጠብቅ? አቶ ጌትነት።
ወረታ ከተማ ማህበረሰብ ከኛ ከመሪዎቹ እንድናስተባብረውና ልማቱ እንድናረጋግጥለት በዋናነት ይፈልጋል። ለዚህም አምኖን በተለያዩ ትልልቅ መድረኮቻችን የሰጠን ተግባራት assignment ኦች አሉ። እነሱን የእቅዳችን አካል አድርገን ቀጣይ የተግባር መመሪያ አድርገን ተዝቆ የማያልቅ ሀብት የሚገኝም ከህብረተሰቡ ጭምር ስለሆነ ህብረተሰቡን mobilize በማድረግ ከዛ ላይ ደግሞ add የሚደረገውን ነገር add በማድረግ በርከት ያሉ ስራዎች ይጠብቁና ነኝ። አንደኛውና የመጀመሪያው የከተማና መሰረተ ልማት የውስጥ ለውስጥ ተጀማምረው ከ2012 ጀምሮ የዓለም ባንክ ይዟቸው የነበሩ መንገዶች አሉ። በጥሩ ሁኔታ አፈጻጸም ላይ ያሉት እንዲቀጥልለት ይፈልጋል። እሱነን ታሳቢ በማድረግ ከህብረተሰቡ ያለውን ሀብት ካሁን በፊትም ወረታ ህዝብ የሚታወቅበት በህብረተሰቡ ተሳትፎ ነው። ቀደም በሚል አሚኮም ዘግቦታ ነኝ እስከ 10.8 ሚሊዮን ብር ህብረተሰቡ ብቻ በማዋጣት G+4 የመማሪያ ክፍል ገንብቶ አሁን ሁለተኛም እየገነባ ያለበት ነው። ወደ 20 መማሪያ ክፍል ያለው ያንን በልዩ ልዩ ልማቱም እንድናረጋግጥለት ይፈልጋል። ለዚህም ደግሞ እኛ highly committed ሆነን ለመስራት ዝግጁ ነን። ወደ ላይ ወደ ክልልና ፌዴራል ሲጠይቃቸው የቆዩ ጥያቄዎችም እንዲመለሱለት ይፈልጋል። እኛ መሸጋገሪያ ጠያቂዎቹ ነን፣ ፈጻሚዎቹ ነን። ወረታ ቅድም እንዳልሁት ከፍተኛ የሆነ የንግድ እንቅስቃሴ፣ ከፍተኛ የሆነ ማህበረሰብ ያለበት፣ በተለይ የአስፋልት መንገዱ ተካፋይ መንገድ ካለመሆኑ ጋር ተያይዞ የመጨናነቅ ነገር አለ። እሱ ተካፋይ መንገድ እንዲሆንለት ይፈልጋል። ለዚህ የእኛ role ምንድን ነው? ወደ ላይ ያለው structure ክልሉና ፌዴራሉ ምንድን ነው የሚለውን የጥያቄያችን አንድ አካል ነው። በሁለተኛ ደረጃ የደረቅ ወደቡ ጋር ተያይዞ 19.905 ሄክታር መሬት ከሶስተኛ ወገን ነጻ ሆኖ ስላለ የተሰራው አንድ ሶስተኛው ነው። ፋይዳውም ከፍ ያለ ነው። ይበልጥ ደግሞ ቀሪ ከሶስተኛ ወገን ነጻ የሆኑ ቦታዎች ቢሰሩ ለስራ እድል ፈጠራ ለምናደርገው ማህበራዊ ኢኮኖሚ ከፍ ማለት ስላለ እሱ እንዲደረግለት ጥያቄ የተነሳ ስለሆነ እሱ ቢያዝ ነው።
አቶ ሙሉቀን፣ እንደው ቀጣይ የደንበጫ ማህበረሰብ ምን ይጠብቅ? ዋና ዋና 1 2 3 ብለን።
የደንበጫ ማህበረሰብ ከዚህ ቀደም የጀመራቸውን ልማቶችን ማስቀጠል አለበት። በተለይ በሀሳብ፣ በጉልበት፣ በገንዘብ ከፍተኛ አስተዋጽኦ ሲያደርግና ሲደግፍ ስለቆየ ይሄን ድጋፉን አሁንም ከመሪዎቹ ከኛ ከልጆቹ ጎን ሆኖ አብሮ ማገዝ መቻል አለበት የሚል ነገር አለኝ። ከዛ ባለፈ ነገር ግን እኔ ትልቁን ሀሳብ ልሰጥ የምችለው ከደንበጫ ማህበረሰብም የምጠይቀው የፍቅር፣ የመተሳሰብ የትልቅ የባህል እሴት ሀገር ነው። So ይሄንን መሰረት አድርጎ ሰላም ላይ መስራት አለበት።
መልካም። አቶ ጸጋ፣ እንደው ዋና ዋና የ2017 የትኩረት መስኮች ምንድን ናቸው እንደ ጋሸና ከተማ?
የ2017 የትኩረት መስኮች ለጋሸና ከተማ ከሰላም አኳያ ያለው የመጀመሪያው ስራ ነው። ከዚህ ውጭ ውጤታማና ቀልጣፋ አገልግሎት የመስጠት፣ የተለያዩ የመልካም አስተዳደር ችግሮችን በአግባቡ የመፍታት፣ ከኑሮ ውድነት ጋር ተያይዞ ያሉ ማነቆዎችን በተቻለ መጠን የኑሮ ውድነቱን በጀት መድቦም ቢሆን ይህንን የማረጋጋት ስራ፣ ማህበረሰቡን ደግሞ በስራ እድል ፈጠራው በተቻለ መጠን የስራ እድል ፈጠራውን በዚህ ዓመት ከፈጸምነው በእጥፍ ለማሳደግ ጥረት ማድረግ መቻል አለብን። ከዚያ ውጭ የመሰረተ ልማት ስራዎች ማለት ነው። የተለያዩ የመሰረተ ልማት ስራዎች ያቀርናቸው አሉ፣ የጀመርናቸው አሉ። የድልድይ፣ የጽዱ ከተማ ለመፍጠር የሚደረጉ ስራዎች አሉ። የውስጥ ለውስጥ መንገድ አለ፣ ditch እና ኮብልስቶን። እነዚህን አጠቃላይ ያቀርናቸውን ስራዎች በሚፈለገው ደረጃ መስራት አለብን ነው። የግብር እና ገቢ የመሰብሰብ ስራችን በመደበኛውም በከተማ አገልግሎቱም ከፍ የማድረግና የላቀ አፈጻጸም ላይ መድረስ፣ ይህንን ደግሞ የሚፈለገውን ልማት ለማምጣት የህዝብ ተሳትፎ እጅግ በጣም ወሳኝ ስለሆነ ህዝቡን በገንዘብ፣ በቁሳቁስ እና በማቴሪያል አሳትፈን ህዝቡ የሚፈልጋቸውን ልማቶች እና አዳዲስ ነገሮች መፍጠር መቻል አለብን የሚል ሀሳብ ነው ያለን።
እናመሰግናለን። የተከበራችሁ ተመልካቾቻችን፣ የዛሬው የከንቲባዎቹ ወግ የወረታ ከተማ አስተዳደር እንዲሁም የጋሸና ከተማ አስተዳደር እና የደንበጫ ከተማ የሶስቱም ከተሞች የከንቲባዎች እዚህ ተገኝተው ልምድና ተሞክሯቸውን ስላካፈሉን ሶስታችሁንም ከልብ እናመሰግናለን።
እኛም እናመሰግናለን።
ዛሬው የአሚኮ ወቅታዊ በተለይ የከንቲባዎች ወግ ዝግጅታችን በዚህ ይጠናቀቃል። ፕሮግራሙን አዘጋጅቼ ያቀረብኩላችሁ ይካስ ማስረሻ ነበርኩ። ስለተከታተላችሁን ከልብ እናመሰግናለን። መልካም ጊዜ ነው።